ሰላም ነው። የ church ነው። ከማን ጋር ነው የመጣው?
ከእናቴና ከዘመዴ ጋር፣ ከሁለት ሰው ጋር።
ከእናትና ከዘመድ ጋር። ዘመድና እናት ቁሙ። እናት የቷ ናት? ዘመድ የቷ ናት? ቀይ ያረግሽው እናት ቁጭ ያለችዋ ልጅሽ ነው። ልጸልይለት ታሪኩ እንዲቀየር።
አዎ፣ ተደበላልቋል ቤቴ ሁሉ። እጅ እግሬን ይዞኝ ቁጭ ብያለሁ።
ይህ እምባ ዛሬ ይታበስ።
ግራ ገብቶኛል እናቴ። በህልሜ ሁሉ አይቼሻለሁ። እንድቅፍ አድርገሽ ስትደግፊ።
ጸልይልሻለሁ።
እሺ፣ እሺ።
ለእሱ ግን ልጸልይ።
እሺ።
ልጅሽ ጸሎት ያስፈልገዋል። ስንት ልጆች አሉክ?
አንድ።
ባለቤት የት ናት?
አሰላ።
አንተስ?
አዳማ።
ትዳርህስ?
ተለያይተን።
ይሄ መንፈስ ይመታ። እንተዋወቃለን?
አንተዋወቅም።
ተደዋውለናል?
በጭራሽ።
ቀናችሁ ነው ዛሬ።
አሜን።
ልጅ ከማን ጋር ናት?
ከእሷ ጋር።
አንተ ከእናትህ ጋር?
አዎ።
እናትህ ከአዳማ ነው የመጡት?
አዎ።
ልጸልይ ለእነዚህ ሰዎች። አሁን እየኖርክ ያለህበት ኑሮ የማትፈልገው ኑሮ ነው።
በትክክል።
እናቴ እኮ ባትኖር ትልና እናትህን ስለ መኖር ምክንያት ታደርጋቸዋለህ።
በትክክል።
ያንተ ታሪክ መበለሻሸት ከጀመረ 7 ዓመት ሆኖታል።
በትክክል።
አጨብጭባችሁ ለጌታ ክብር ስጡ። እነዚህ 7 ዓመታቶች ለአንተ ነገሮች እንዳልነበሩ የተደበላለቁበት ዓመት፣ የማትፈልግበት ህይወት ውስጥ ገብተህ የማትፈልገውን ዋጋ እየከፈልክ የኖርክባቸው ዓመታቶች ናቸው።
በትክክል። በትክክል።
እነዚህ 7 ዓመታቶች።
እውነት ነው።
ይሄ ብቻ አይደለም። እኔ እግዚአብሔር እየተናገረኝ ያለው በእናንተ የዘር ሐረግ ላይ የሚሰራ ሟርተኛ መንፈስ ዛሬ ይገለበጣል።
አሜን።
አባት ዘር ላይ ባዕድ አምልኮ አለ።
በትክክል።
አጨብጭበ ለጌታ ክብር። ይሄ በአባት ዘር ሐረግ ላይ ያለው መንፈስ የሚገድል መንፈስ ነው።
በትክክል።
የሚያበላሽ መንፈስ ነው።
እውነት ነው።
ከቻለ ባዶ አድርጎ የሚያሳብድ መንፈስ ነው። አእምሮ ተምሮ እውቀት እያለ ዜሮ አድርጎ አንተ እንዳልተማረ ሰው አድርጎ ማለት ብኩን አድርጎ የሚያኖር መንፈስ ነው። በአባት የዘር ሐረግ ላይ ያለ።
እውነት ነው።
ሂድ እናቱ ጋር ሂድፋ። እማዬ ሰላም ለእርሶ ይሁን። ባለቤቶት በሕይወት አለ? ኃይለኛ እስራት ውስጥ ነው ያሉት። መንፈሱ ያለው በሱ በባለቤቶት አባት ዘር ላይ ይሄ ደም የለመደ መንፈስ፣ መስዋዕት የሚቀበል መንፈስ እግዚአብሔር እንዲህ እያወራኝ ነው ያለው።
ትክክል። እውነት ነው።
ያ መንፈስ ዛሬ ተገለበጠ።
አሜን።
አሜን ካልክ ለአንተም ይሆንልሃል።
አሜን አሜን።
ልጆችን ሁሉ ብኩን ያደረገ፣ አስሮ ያስቀመጠ፣
በጣም በጣም ምንም በቃ ምንም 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 እኔ ሞትኩልሽ እናቴ፣ ተሰቃየሁ እጅ እግሬ ተያዘ።
እግዚአብሔር እንዲህ እያወራኝ ነው ያለው። አንተ ባልተፈጠርክበት ዘመን ላይ አያት ቅድመ አያት ላይ የሰራ ዛሬ እየኖርክ ላለበት ኑሮ እንቅፋት የሆነ መንፈስ ተነቀለ።
አሜን።
አሜን ካልክ ይሆንልሃል።
አሜን።
እግዚአብሔር እንደዚህ ብሎኛል፣ ዛሬ አጥፊው ጠፍቷል። እግዚአብሔር እንዲህ እያለ መንፈሱን እበቀለዋለሁ። የሚያሽመደምድ መንፈስ የእርሶ ባለቤቶት ላይ አባት ላይ የሚሰራ መንፈስ አለ።
እውነት ነው፣ እውነት ነው።
ይሄ ግብር የሚቀበል መንፈስ እንዳለ ልጆቹን በሙሉ እስር
እውነት ነው። በቃ ልጄንም ይኸው 10 ጊዜ በቃ ብዬ ነው የመጣሁት።
ትመሰክራለህ። ሴት እህት አለች? የት ናት ያለች? አንዷ የት ናት ያለች?
አንዷ አሰላ፣ አንዷ ደብረ ዘይት፣ አንዷ አዳማ።
አሰላዋ okay፣ አሰላ ናት ያለች?
አይደለም፣ ደብረ ዘይት አሁን ተቀይራ ደብረ ዘይት ገብታለች።
መጀመሪያ አሰላ ነበር።
አዎ፣ ባንክ ነው የምትሰራው።
መርገም ተሰበረ።
አሜን።
እሷ ላይ ብልሽት ብልሽት ብልሽት።
በትክክል።
እናንተ አባታቸው የዘር ሐረግ ላይ ያለ አባታቸው አባት ላይ ያለ መንፈስ አሁን እነሱ ትዳርን የመታው መንፈስ ራሱ እሱ መንፈስ ነው። ስራ ሰላም ነው።
አቁሜያለሁ።
ትዳር ተበትኗል። ስራ አቁሟል። ከአዳማ ነው የመጡት። እነዚህን ሰዎች እግዚአብሔር ዛሬ ባይጎበኛቸው ማን ያውቃል? የእነሱ ታሪክ ተቀይሮ እኛ አሜን ብለን ብንሄድ ነገ የእኛ ተራ ይሆናል። እውነቴን እኮ ነው የምነግራቸው። እኔ አላቃቸው። ለ7 ዓመታቶች ቤትን አፍርሶ ያ ብቻ አይደለም። አሁን እንኳን የሞት ስጋት ውስጥ ነው ያለ፣ ፍርሃት ውስጥ ነው ያለ። እስር ስር ቤትን አፍርሷል። ባለቤትን ታገኛታለህ በስልክ?
በምንም አላገኛት።
ልጅህንስ?
3 ዓመት ምናምን አልፎኛል።
ልጅህን ማግኘት አቆምክ። ልጅህንም አታገኝም። ባለቤትህን አታገኛትም።
ልጅንም አታገኛት?
ማለት 3 አመት አልፎኛል።
ትደውልላት ነበር?
አዎ፣ ግን በጣም ከባድ case ነው ያየሁትና ማለት ከጓደኛዬ ጋር ነው ያገኘኋት።
እሷ አሰላ ናት ያለችው?
አዎ።
እና አሰላን ለቃ አንተ ወደ ናዝሬት መጣክ?
አይደለም፣ አሰላ አልነበርኩም። መኖሪያዋ ነው አሰላ እንጂ፣ family ዎቿን አሰላ እንጂ አዲስ አበባ ነበረች ገርጂ።
ትሞት ነበር አንተ።
አዎ፣ ተነግሮኛል።
ልጁ ላይ የሚሰራ መንፈስ ይመታ።
አሜን።
እግዚአብሔር አዲስ ነገር ቢያደርግ፣ የእናንተን ቤት ታሪክ ቢቀይር መተህ ትመሰክራለህ?
በደንብ ነው የምመሰክረው፣ በደስታ።
መስራት የሚችል አቅም አለክ።
በትክክል አዎ።
መስራት የሚችል ጭንቅላት አለ።
አዎ፣ ፋርማሲስት ነኝ።
መስራት የሚችል አለው። ሙሉ አይደለም። የተማረን ቅድም ጌታ ላለው አስሮ ያስቀምጣል። እግዚአብሔር ታሪክህን ቢቀይር፣ ወደ ነበርክበት መስመር ቢያስገባክ፣ እናንተ ቤት ውስጥ ያለውን የእህትህን ያንተን የሚገርም ነው በጣም። ፍቅርተ የምትባል ሴት ታውቃታለህ?
አዎ፣ የመታራ ልጅ ነኝ እና መታራ በእኛ batch ነበረች።
ፍቅር ይሏታል።
አዎ።
ፍቅርተ ነው ስሟ።
አዎ።
ሲያሳጥሩ ፍቅር ይሏታል። እሷ ከአንተ ጋር አብራችሁ ነው የተማራችሁ?
አንድ class ነው የተማርነው።
ከፍቅርተ ጋር ትደዋወላላችሁ?
በጣም ቆየን።
ካቆማችሁ?
አዎ።
ፍቅርተ በራሷ ናት፣ በጌታ አይደለችም።
አዎ።
እና የማትሄድበት የማትረግጥበት ቦታ የለም። ካሉ አሁን አንድ class ውስጥ ካሉ ሰዎች more ወደ አንተ ትጠጋለች።
አዎ።
በጣም አንተ ብቻ አይደለም፣ እዛ class ውስጥ አንተ ብቻ አልነበርክም።
አዎ።
ሌሎች ወንዶችም አሉ።
አዎ።
ግን ፍቅርተ ወይ ፍቅር ይሏታል። ፍቅርተ ግን more ወደ አንተ ነው የምትጠጋው።
በትክክል።
እና ስትናገር ፈጠን ፈጠን ብላ ታወራለች። እንዲህ አንገቷን ወዝ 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 እያደረገች ከምትናገረው ንግግሮቿ የተነሳ ሰው ሁሉ ፊት፣ ሰው ሁሉ አይን ላይ የመግባት እንትኑ አላት።
በትክክል።
ግን ወደ አንተ ነው የምታደላው።
በትክክል።
እንደው ይሄ አድሎዋ አንዳንዴ አንተ ራስህ እስክትጠራጠር ድረስ ያደርጋል።
በትክክል።
ከፍ አድርጉ እጆቻችሁ። መልካም መስሎ የቀረበ ያሰራው ስራ ዛሬ የፈረሰ ይሁን።
አሜን።
አንዳንድ ነገሮች ላይ አሁን እግዚአብሔር የሚናገረኝን ልናገር ነው። አንዳንድ ነገሮች ላይ እግዚአብሔር እንድትወስንለት እየነገረክ ሳትወስንለት ሄደህ የተነካካቸው ብዙ ነገሮች አሉ።
በትክክል።
እግዚአብሔር አንዳንድ ጊዜ ወይም ነብይ ይልክልሃል፣ ወይ በህልም ይናገርሃል፣ ለራስህ በግልክ ይናገርሃል። የእግዚአብሔር መናገሪያው መንገዶች ብዙ ናቸው። አንድን ነገር ሰው ሳይጠቁምህ ክፉም ሆነ ደግ እግዚአብሔር ወደ ልብህ ካመጣ ቆም ብለህ ይሄ አጀንዳ ለምን መጣ፣ ከየት ነው የመጣው፣ ምን ልማርበት ነው ብላችሁ ያንን ድምፅ reject ሳታደርጉ ለዚያ ድምፅ ምላሽ ከሰጣችሁ ዘመናችሁ ከኪሳራ ያመልጣል። ብዙ ጊዜ እግዚአብሔር በሁኔታዎች ይናገር ነበር።
በትክክል።
ከወንዶች ይልቅ ስታዘነብል የነበረው ብዙ ጊዜ ወደ አንተም የሚቀርቡ እህቶች ይበዛሉ።
እውነት ነው።
እግዚአብሔር ግን እያወራኝ ያለው ነገር ፍቅር የራሷ ልታደርግ ያሰራችውን ስራ እግዚአብሔር ዛሬ አፍርሶታል።
አሜን።
ከፍቅር ጋር የሚገርም fellowship ነበራችሁ።
አዎ።
10ም ይሁኑ 20ም ይሁኑ 30ም ይሁኑ ፍቅር ግን ትኩረቷም ነገሯም ወደ አንተ ነበር።
በትክክል።
ከሌሎችም ይልቅ የሆነ ነገር ላይ አንተም ወደ ፍቅር ነበር።
እውነት ነው።
እግዚአብሔር እዛ ጋር የተሰራውን መርገም ዛሬ ሰበረው።
አሜን።
እግዚአብሔር ነው የሚናገረኝ። ይቺ ሴት ዛሬ ላለህበት መንከራተት፣ ዛሬ ላለህበት ባዶነት፣ ዛሬ ላለ እሷማ በስማ ሄዳለች። ዛሬ ላለህበት እስራት ዋነኛዋ ምክንያት እሷ ያሰራችው ስራ ብዙ ነገሮችን አበለሻሸ።
እውነት ነው።
እዚህ ጉባኤ መካከል አልናገርም፣ የግድ አንተ ራስህ የምታውቀው ነገር አለ። ጌታና አንተ የምትተዋወቁት።
እውነት ነው።
አንተ ከናዝሬት ከመጣ እኔ ለእኔ ካልደወልከኝ፣ እኔና አንተ ካላወራኝ፣ አሁን እግዚአብሔር ያወራው ሁሉ ልክ ነው።
ትክክል ነው።
ከዘርህም አንተም ሄደ ያመጣው መርገም ዛሬ ተሰበረ።
አሜን።
አባቱ አባት ላይ ያለ መርገም የተሰበረ ይሆን።
አሜን።
ቆጥሮ ደም የሚያፈስ፣ ቆጥሮ መስዋዕት የሚቀበል፣ አስሮ አሁን በቅርብ ጊዜ የስራ በር ይከፈታል።
አሜን። ማለት ልቤ ላይ ይመጣ ነበረ። ከመኖሪያ ቤታችን ፊት ለፊት ፔሳ የሚባል NGO አለና ገብቼ አናግሬው ነበርና በቃ ዝም ብሎ ያዘገይብኛል ማለት እግዚአብሔርም ተናግሮኛል።
ምን ብሎ?
በቃ እዛ እንደምገባ በህልም ሞላ ጭምር ነው ያየሁት ከነ መቀመጫው።
ከነ መቀመጫው ትመሰክራለህ።
በደንብ ነው።
ተፈቅዶልሃል።
አሜን።
በጭ በጭ አታርግ። ለእሱ የስራ በር ከተከፈተ ለአንተ ሌላ በር ይከፈትልሃል። ምነው አሜን ብትሉኝ? ለአንዱ ሲተነበይ ወረፋ የሚያስጠብቅ መንፈስ ይመታ።
ለሱ የስራ፣ ለአንተ የጤና፣ ለአንተ የመከናወን፣ ለአንተ የሰላም። አረ በሮች መዓት ናቸው፣ ይከፈቱ። ካልተጠነቀክ፣ እግዚአብሔር ለሚናገር ነገር ምላሽ ካልሰጠክ፣ sorry፣ ይሄን ለትልቅ ሰው፣ ለተማረ ሰው፣ ፋርማሲ ስለሆነ ሰው እንደዚህ አይነት ነገር መናገር ቢከብደኝም እግዚአብሔር ሊይዝህ ገንዘቡ ሊያደርግ ሲፈልግ ለእግዚአብሔር እምቢተኛ ሆነ የሰጠሃቸው በጣት የሚቆጠሩ የሚጸጽቱ ቀናቶች አሉ።
እውነት ነው።
አጨብጭበ ለጌታ። በዓለም መኖራችን ራሱ የበደል ዓለም እንደሆነ እናውቃለን። ግን የሚጠብቀን መንፈስ ደግሞ ከኛ ጋር እንዳለ መጽሐፍ ቅዱስ ከዓለም ታወጣቸው ዘንድ ሳይሆን በዓለም ትጠብቃቸው ዘንድ፣ ግን በሚቆጠሩ ሕሊና ከሚያውቃቸው ልቦና ከሚጸጽት ወይኔ እንዲህ እኮ ነው እንዲህ ሆንኩት የምትላቸው እግዚአብሔር ሲናገርክ አልሰማው ብለኸው ሄደ ነክተ ተነካክተ በጣት የሚቆጠሩ ጸጸትን የፈጠሩ፣ ቁጭትን የፈጠሩ፣ አሁን ላለህበት ህይወት የብክነት እና ዋጋ እየከፈልክ ላለህበት ምክንያት የሆኑ በጣት የሚቆጠሩ ቀናቶች አሉ።
በትክክል በትክክል እውነት ነው።
አንተና ጌታ የምትተዋወቃቸው።
አዎ።
እግዚአብሔር ግን እንደዚህ አለኝ፣ ስለ ቸርነቴ፣ ስለ ምሕረቴ እነዚያን ቀናቶች ካንተ ዘመን ላይ ሰብሬያቸው።
አሜን። አሜን። አሜን።
አጨብጭባችሁ ለጌታ ክብር። ይህ ዘይት ሲያገኘው መጥቶ ከነ ቢሮ ቁልፉ ይመስክር። አሁን text ታደርጋለህ እንዴ?
አዎ፣ ጓደኞች አሉኝ ውጪ እና ከእነሱ ጋር እጻጻፋለሁ።
ወደ ውጭ ልትሄድ?
አይ አይደለም፣ እነሱ ይመጣሉ በአመት።
ሚስት ትፈልጋለህ እንዴ?
አዎ።
እኮ አሁን text የምትጠይም ሰው ታውቃለህ? ጠይም ሰው ጋር text የምትደራረገው ነገር አለ?
አዎ፣ በኢሞ እደራረጋለሁ።
ከማን ጋር?
ከጓደኞቼ ጋር፣ ውጪ ናቸው።
ተው፣ እነሱን በጌታ ይዣለሁ። ይህ ሰው ያግባ።
አሜን።
ታገባለህ?
አዎ።
ከየት?
ብቻ እግዚአብሔር ያለው እንጂ ከየትም ከየትም።
አሁን የምትጻጻፈው ሴት የለም?
አለ።
እንደዚህ ሴት እስክል ድረስ ነው?
አይደለም፣ እግዚአብሔር ሰው ያው መጻጻፍ ብዙ ጻጻፍ አለ።
ሁሌ text አደርጋለሁ። ስለ ትዳር እያወራሁ እኮ ነው። አንተ ስለ ትዳር እያወራሁ text አደርጋለሁ። ከነማ ጋር? ከጓደኞቼ ጋር። ወግቻለሁ። ይሄ መንፈስ እዚች ቤት ያ እንቀጫ ነው የምንናገር ነገር ምን ይሻላል? እዚህ ጋርም ትጽፋለህ። አላምር ሲል ከታርጋል።
አዎ፣ ከአመት ከምናምን።
ቆይ።
እሺ።
እዚህ ጋር ከዛ አሁን ሌላ ገና አልቆየም። ዝም ብሎ መልስ ለመልስ ምን ነው አየህ? አዎ፣ የተማረ ሰው እኮ ከባድ ነው። አንተ እግዚአብሔር ካልረዳ በስተቀር እኮ እንድችም ሆኖ እንደችም ሆኖ ለማምለጥ ይፈልጋል። ጠይም ያለች text ስትደራረግ የነበረው ግን አሁን የተቋረጠ ከቀድሞ ሚስት በኋላ አንድ አመት ከምናምን፣ አንድ አመት ከ6 ወር፣ ከ5 ወር ከምናምን፣ 6 አልሞላ ቁጥር ድረስ።
አዎ፣ አለ። አዎ። እንደሱ። አዎ። እሺ።
ግን ጥሩ ልጅ ናት። ትጻጻፍ ነበር።
አዎ።
ለምን አቆምክ? አንድ አመት ከምናምን ስትጻጻፍ የነበረችውን ልጅቷን ለምን አቆምከው?
ማለት እንትኑ ኢሞ ብሎ ከሆነ ቁጥር የለኝም። ካናዳ ነው ያለችው፣ ነርስ ናት።
ነርስ ናት።
አዎ፣ እና የአዳማ ልጅ ናት።
ሰውዬ እኮ የማያመጣው ጉድ የለም።
ከዛ በኋላ እንትኑ ያው ቁጥር አይደለም ኢሞና የኢሞ address ኡ ጠፋ።
ፈልገህ ነው ያጣሃት?
አዎ።
እሷ
አይደለም፣ ኦንላይን የለችም። በጣም ረጅም ጊዜ አየሁት።
ግን ትፈልጋት ነበር?
አዎ።
ከፍ አድርጎ እጆቻችሁ። ግን አንድ አመት ሙሉ ትጻጻፉ ነበር?
ነበር። አዎ። ከዛ ይህን 4-5 ወር ደግሞ ጠፋ፣ ኦንላይን የለም።
አሁን ትምጣ።
ደስ ይለኛል።
ከፍ አድርጎ እጆቻችሁ። ይህን ቤተሰብ የያዘ ማንኛውም መርገም አሁን ይመታ።
አሜን።
እግዚአብሔር የተናገርከው እውነት እንደሆነ በአባቱ የዘር ሐረግ ላይ የሚሰራው መንፈስ መመታቱ ይታወቅ ዘንድ የዚህ ወጣት ታሪክ ይቀየር።
አሜን።
ለ7 ዓመት ሚስት ያቺ የልጅ እናት የማገለግለው እግዚአብሔር ምስክሬ አትመለስም። ዳግም እሷ እፈልግሃለሁ ብላ እንኳን ወደ አንተ ብትመጣ እንዳትፈቅድላት፣ ትገልሃለች።
እሺ። እውነት ነው። በቃ አቁም ተብዬ ነው ያቆምኩት።
ትገልሃለች። ያው እግዚአብሔር የቀባይ ምስክር በምግብ ሰጥታ ነው የምገለው። ያው ጌታ እያወራኝ ስለሆነ ነው። እሷ እናት ዘር ውስጥ የጥንቆላ መንፈስ አለ።
አውቃለሁ።
እሷ እናት ዘር ውስጥ የሚሰራው መንፈስ ሲኒ ገልብጦ የሚያነብ መንፈስ ነው።
ደግሞ ከአንተ ጋር ሆና ሌላ ታሪክ አላት።
ሌላ ታሪክ አለ።
በቃ ዝም በል።
እሺ።
አሁን ካለችበት ሰው ጋርም አብራ አይደለችም። ከአንተ ጋር ከተለያየች በኋላ ከሁለት ሰው ጋር ነው የኖረችው። አሁን ሶስተኛውን ሰው ይዛለች። ይህም ሶስተኛው ሰው አብሯት አይደለም ያለው። ሰፈር ላይ የሚያውቅ ሰው ካለ በስልክ ቢሆን አሁን ቀላል ነው። ስልክ ሰው ማወቅ
ቀላል ነው። ማወቅ ይችላል።
እግዚአብሔር ግን እንደዚህ አለኝ፣ ዛሬ እፍታ ብዬሃለሁ።
አሜን።
ቀኛችሁ ከፍ አድርጉና ተፈታሃል በሉ እስኪ ጨምሩለት። የማገለግለው የቀባኝ ጌታ ምስክር በቅርብ ጊዜ ከናዝሬት ለማጸለይ እንደመጣ ቢሮ ገብተህ ስራ ጀምረህ ጊዮን መጥተህ ትመሰክራለህ።
አሜን። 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 አሜን።
እግዚአብሔር እንደዚህ አለኝ፣ በሮቹን ከፍቻለሁ።
አሜን።
ከዚህ በኋላ የአምስት ልጆች አባት ትሆናለህ።
አሜን።
አባት አባት ላይ የሚሰራው መንፈስ መመታቱን ታውቅ ዘንድ ይሄ ወር ሳያልቅ እግዚአብሔር ባንተ ሕይወት ላይ ምልክት ያደርጋል።
አሜን።
የሞት አጀንዳ፣ የነገሮች መበላሸት አጀንዳ ከዚህ ወጣት ሕይወት ላይ ዛሬ ተሰበረ።